ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ለዛሬው ከህገ መንግስት ባለሙያውና የህግ ምሁሩ አቶ ኪዱ ነጋሽ ጋር ስለ ኢፌዴሪ ህገ መንግስት መወለድ መንስኤዎች፣ የህገ መንግስቱ አንኳር ነጥቦች ምንነት፣ አንዳንድ በህገ መንግስቱ ተቃውሞ አለን የሚሉ ወገኖች ስለሚያነሷቸው ተቃውሞዎች ወይም ሀሳቦች ይዘትና እንድምታ፣ ከህገ መንግስቱ መከበርና አለመከበር ጋር ተያይዞ በኢትዮጵያ ህዝቦች ጋር ያለው ተጽዕኖ ዙሪያ ቆይታ እናደርጋለን። መልካም ቆይታ። እንግዳቸው እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
የመጀመሪያ ጥያቄያችን ህዳር 29 የጸደቀው የኢፌዴሪ የህገ መንግስት መንስኤው ምን ነበረ? ከዚህ ህገ መንግስት በፊት ኢትዮጵያ ያላት የህገ መንግስት ታሪክ እንዴት ይገለጻል?
ጥሩ። ከዚህ ህገ መንግስት ከማጽደቁ በፊት የነበራት የቅድመ ታሪክ የኢትዮጵያ ጋር ቅድመ ታሪክ ሁላችንም እንደምናውቀው ህገ መንግስት ከመጽደቁ በፊት የነበረው ሁኔታ ለተከታታይ ከዛ በፊት የነበሩ አንድ፣ ሁለት፣ ሶስት የሚሆኑ ህግጋተ መንግስት ሁለቱም በ1923 ዓመተ ምህረት በቀዳማዊ ኃይለ ሥላሴ የወጣው የመጀመሪያው የኢትዮጵያ ህገ መንግስት ነው። ሁለተኛው የብሩር ኢዮቤል በዓላቸውን ለማድመቅ ብለው በ1948 አካባቢ ያጸደቁት ያሻሻሉት ነው። ሶስተኛው ደግሞ በ1979 ወይም ደግሞ 80 የደርግ ህገ መንግስት። በኢትዮጵያ ታሪክ እነዚህ ሶስት ህግጋተ መንግስቶች ተጠቃሽ ናቸው። በባህሪያቸው ጠቅለል ባለመልኩ ስናየው ከመነሻው የህዝብ ሉዓላዊነትን አስቀድመው የተጻፉ ህገ መንግስቶች ሳይሆኑ በገዢዎቹ በስጦታ መልክ ከመግቢያው መረዳት እንደሚቻለው በስጦታ መልክ ያው የተበረከተ ለኢትዮጵያ የተበረከተ እንደ ገጸ በረከት ተደርገው የተጻፈ ህገ መንግስት ነው። በባህሪያቸው ሁለቱም የኃይለ ሥላሴውም የደርግም ህገ መንግስት በባህሪያቸው አህዳዊ ስርዓት የያዙ ናቸው። እንደ ውጤቱም ይህንን ህገ መንግስት የኢትዮጵያ ህዝብ እንደ ኢትዮጵያ ህዝብ ካለው መከራ የሚያድን ሳይሆን ለስልጣናቸው ማቆያ የተጻፉ ህገ መንግስቶች ስለነበሩ በዛው ልክ እንደ ውጤቱ በኢትዮጵያ ታይቶ በማይታወቅ መልኩ የተለያዩ ጥያቄዎች ለመነሳት በቅተዋል። ከተነሱ አንኳር ጥያቄዎች አንዱ የመሰረታዊ መብቶችና ነጻነቶች ሰው ያለ ህግ፣ ያለ ፍርድ ቤት ትዕዛዝና ያለ ፍርድ ቤት ፍርድ በዘፈቀደ ገዢዎቹ እንደ ፍላጎታቸው እንደ ዕቃ እንደ አገልጋዮቻቸው ከፈለጉ የሚያሰሩበት፣ ካልፈለጉ ደግሞ የተለያየ ሰቆቃና ስቃይ የሚያደርሱበት፣ ያለ ፍርድ ሰው በሰውነቱ ሳይሆን እንደ እንስሳ በየመንገዱ የሚገደልበት፣ በአጠቃላይ የወልና የግል መሰረታዊ መብቶች የሚባሉ የሚጣሱበት ሁኔታ ነበር። በሁለተኛው ደረጃ የፍትህ ጥያቄ እንዲነሳ፣ የፍትህ ጥያቄ እንደሚታወቀው ከመሬት ተጠቃሚነትን ጨምሮ ያሉ አጠቃላይ የፍትህ ጥያቄዎች እንዲነሳና በዛው ልክ ደግሞ በ1960ዎቹ እስከ 80ዎቹ አካባቢ የነበሩ ያኔ የነበረው generation ይህን ጥያቄ በቀዳሚነት አንስቶ የአዲስ አበባ ዩኒቨርሲቲ እንደሚታወቀው መሬት ላራሹ የሚለውን መፈክር ይዘው የጀመሩት እንቅስቃሴም ነበር። ስለዚህ የፍትህ ጥያቄ በአጠቃላይ የልማት ጥያቄ ሊሆን ይችላል፣ ሌላም ሊሆን ይችላል። አጠቃላይ የፍትህ ጥያቄ በርትቶ የመጣበት ሁኔታ ነበር። በሶስተኛ ደረጃ ደግሞ የስርዓተ መንግስት ጥያቄ ቀደም ብዬ እንደገለጽኩት አህዳዊ ስርዓተ መንግስት የሚከተል ነበር። አህዳዊ ስርዓተ መንግስት መሆኑ የቀዳማዊውም አህዳዊ ስርዓተ መንግስት ሆነው ዘውዳዊ አገዛዝ የነበረበት፣ የደርግም አህዳዊ ስርዓተ መንግስት ነው። በስርዓተ መንግስቱ ብዙም ልዩነት ያልነበራቸው፣ ያኛው አህዳዊ የደርግ ደግሞ ወታደራዊ መሆኑ ብቻ ነው ልዩነታቸው። ስለዚህ ከዚህ አንጻር ተነስተው የስርዓተ መንግስት ጥያቄ፣ በአራተኛ ደረጃ ደግሞ የህዝብ የ democratization ጥያቄ ልንለው እንችላለን። የህዝብ የሉዓላዊነት ስልጣን ባለቤት ጥያቄም እንዲሁ ሲነሳ ስለነበር እንደ ውጤቱ በ1980ዎቹ የስርዓት ለውጥ እንዲመጣ የራሱ ምክንያት ሆነዋል። 1983 የደርግ ስርዓት ሲገረሰስ የነበረው ሁኔታ ሁላችንም እንደምናስታውሰው ከ20 በላይ የሚሆኑ የነጻነት ታጋዮች፣ የነጻነት ድርጅቶች በየአካባቢው የፈለቁበት ነበር። ከዛ በላይም በሀገሪቱ ታይቶ በማይታወቅ መልኩ ተስፋ የመቁረጥ ስሜት እና የመበታተን አደጋ የተጋረጣት ሁኔታ ነበር። ከዚህ አልፎ በህግ ቋንቋ ቢያንስ የሀገረ መንግስት ውድቀት de jure state failure የምንለውን ያጋጠመበት ሁኔታ ነበር። ይሄ መነሻ በማድረግ ነው እንግዲህ የኢፌዴሪ ህገ መንግስት እንዲጸድቅ መጀመሪያ የሽግግር መንግስት ተቋቁሞ በሽግግር መንግስቱም በዛኔ ከየክፍለ ሀገሩ 14 ክፍለ ሀገር ነበር ያኔ፣ ከየክፍለ ሀገሩ የተውጣጣ የሚመለከታቸው የህዝብ ተወካዮች ተመርጠው የህገ መንግስት ጉባኤም እንዲቋቋምና ተቋቁሞ ወደ ስራ የህጉ የማርቀቅ ሂደትና ከዛ አልፎም እስኪጸድቅ ያለውን ሂደት እንዲያልፍ የተደረገበት ሁኔታ ነበር። ከሞላ ጎደል ይህን ይመስላል።
እስኪ አሁን የኢፌዴሪ ህገ መንግስት የማርቀቅና የማጽደቅ ሂደቱ ምን ይመስል ነበረ? በዚህ ሂደት የኢትዮጵያ ብሔረሰቦችና ህዝቦች የነበራቸው ተሳትፎስ እንዴት ነው የሚገለጸው?
መጀመሪያ አጠቃላይ የማርቀቅና የመጽደቅ ሂደቱን በተመለከተ እንደሚታወቀው የኢትዮጵያ የ14 ጠቅላይ ግዛት ልንለው እንችላለን ያኔ የነበረው ከ14ቱም የተወከሉ ተወካዮች ነበሩ። በጊዜው በገዢ ፓርቲ የነበረውም ኢህአዴግ ነው። ኢህአዴግ የሚመራውን የሽግግር መንግስት ተቋቁሞ በሽግግር መንግስት ደግሞ ከሁሉም የህብረተሰብ ክፍሎች እና ከሁሉም አካባቢዎች ተቋቁመው ምልአተ ህዝብ ባለውና ወደ 19 ሚሊዮን አካባቢ ህዝብ በቀጥታም ሆነ በተዘዋዋሪ እንዲሳተፍ ተደርጎ በውይይት procedure ና ጠብቆ የህዝብ መድረክ በተለያዩ አካባቢዎችም እየተፈጠረ ከተቃዋሚ ፓርቲዎችም ሳይቀር፣ ገዢ ፓርቲ ብቻውን ያደረገው ሳይሆን ከተቃዋሚ ፓርቲዎችም ሳይቀር የሁሉም የህብረተሰብ የሚመለከታቸው አካላት የተሳተፉበት ሁኔታ ነበር ማለት ይቻላል።
የኢፌዴሪ ህገ መንግስት ለኢትዮጵያ ህዝቦች ይዞት የመጣው ትሩፋት ምን ይመስላል?
ከትሩፋቶች አንድና ዋነኛው ህዝብ የሉዓላዊ ስልጣን ባለቤት እንዲሆን ያደረገው ነው። የስልጣን ሉዓላዊነት፣ የመጨረሻ የስልጣን ባለቤት ህዝብ መሆኑ በኢፌዴሪ ህገ መንግስቱ በአንቀጽ 8 ላይ በግልጽ አስቀምጦታል። አንደኛው ትሩፋት እሱ ነው። ከዛ በፊት የነበረው የወታደራዊና ዘውዳዊ አገዛዝ ነበር። የኢፌዴሪ ህገ መንግስት ይዞት የመጣ አንዱ እና ዋነኛው ትሩፋት ህዝብ የስልጣን ባለቤት መሆኑ፣ የፈለገውን የሚሾም ያልፈለገውን ደግሞ የሚሽር፣ ስልጣን ብቸኛው የስልጣን መያዣ መንገድም ምርጫ እና ምርጫ እንደሆነ አንደኛው ትሩፋት ነው፣ ከዛ በፊት ያልነበረው። ሁለተኛ ደረጃ ልናየው የምንችለው የስርዓተ መንግስት ስር ነቀል ለውጥ ማምጣት ነው። ከዛ በፊት የነበረው በግልጽ ያው ከህግጋተ መንግስታቱ የሁለቱም የደርግም የአፄ ኃይለሥላሴም መረዳት እንደሚቻለው ዘውዳዊ እና ወታደራዊ ስርዓተ መንግስት ነበር።
በባህሪው ደግሞ አህዳዊ ስርዓተ መንግስት ነበር። ይህንን አህዳዊ ስርዓተ መንግስት ለዜጎች ማስተናገድ ያልቻለና የሀገር መበታተን አደጋም ይዞ የመጣ ስለነበረ ከፍተኛ መስዋዕትነትና የትግል ተደርጎ ያው በዛ የተገኘው የኢፌዴሪ ህገ መንግስት ዋነኛው የስርዓት ለውጥ ፌዴራላዊ ስርዓት ለመጀመሪያ ጊዜ በአፄ ዮሐንስ ዘመነ መንግስት የፌዴራሊዝም ስርዓት ተሞክሮ እንደነበር ይታወቃል። ግን ከዛ በኋላ የአፄ ምኒልክም የኃይለ ሥላሴም የደርግም ሲከተሉት የነበረ አህዳዊ ስርዓተ መንግስት ነው። ስለዚህ የስርዓተ መንግስት ለውጥ ነው መጀመሪያ እንዲመጣ ያደረገው። ይሄ የፌዴራላዊ ስርዓተ መንግስት ከአህዳዊ ወደ ፌዴራላዊ ስርዓተ መንግስት ስንሸጋገር በዋናነት የፌዴራል ስርዓተ መንግስት ይዞት የሚመጣው ጠቀሜታዎች አሉ። ከጠቀሜታዎቹ አንዱ የጋራ ጉዳይ በጋራ የሚወሰንበት ስርዓት በፌዴራል መንግስት power represent የሚደረገውን፣ በሁለተኛው ደረጃ ደግሞ የግል ጉዳይ በግል ክልሎች የግል ጉዳያቸውን በግል በክልሎቻቸው ራሳቸው ነጻነታቸውን ጠብቀው የሚሄዱበት ሁኔታ ነው። Self rule and shared rule፣ shared rule የምንለው በእንግሊዝኛ ማለት ነው። ይሄ በአጠቃላይ መሆኑ ያልተማከለ አስተዳደርና ብዙሃነትን የሚያስተናግድ ሁኔታ እንዲፈጠር አድርገዋል። ሌላው የመሰረታዊ መብቶችና ነጻነቶችም እንዲሁ። የመሰረታዊ መብቶችና ነጻነቶች ሲባል በ1948 አካባቢ በ UDHR የምንለው፣ በእንግሊዝኛ Universal Declaration of Human Rights የምንለው፣ በ United Nation አባል ሀገሮችን የጸደቀ ዓለም አቀፍ ስምምነት ወይም declaration ልንለው እንችላለን። በአማርኛ ትክክለኛ እንትኑ ብዙም እንትን አልለውም። ይሄ እንዳለ እዛ የተካተቱ ዓለም አቀፍ የመሰረታዊ መብቶች እና ነጻነቶች ህገ መንግስቱ ሙሉ በሙሉ እንዲያካትት አድርገዋል። እንዲያካትት ማድረጉ ብቻ ሳይሆን እነዚህ የማክበርና የማስከበር ኃላፊነት የሁሉም፣ የህግ አውጪውም፣ የህግ አስፈጻሚውም፣ የህግ ተርጓሚውም እንዲሁም በየደረጃው ያለው የመንግስት ባለስልጣንና ዜጎችም የማስከበር ግዴታም በአስገዳጅነት እንዲካተት አድርገዋል ማለት ይቻላል። ከዚህ ጋር በተያያዘ አንዳንድ ወገኖች የግል ጉዳይ የግል መብት አያካትትም የሚሉ አሉ። ያው በእርግጥ እንደ ሀሳብ ይነሳል። ግን ደግሞ ሁሉም በዓለም አቀፍ ስምምነቶቹ በ United Nation እውቅና የተሰጣቸው የመሰረታዊ መብትና ነጻነቶች በአጠቃላይ አንዳችም ሳያስቀር እዛው ሙሉ በሙሉ ተካተዋል። በ chapter 3 ከአንቀጽ 13 እስከ 44 አካባቢ ባሉ የህገ መንግስት ድንጋጌዎች። ሶስተኛውና ሌላው የፍትህ ጉዳይ ከፍትህ ጉዳይ ጋር የተያያዘ ነው። ቀደም ብዬ ለመግለጽ እንደሞከርኩት የመሬት ባለቤትነት ጉዳይ ለዘመናት በኢትዮጵያ የፖለቲካ ስበት center of gravity ሆኖ ቆይተዋል። ይህንን ተጠቃሚነት በአጠቃላይ እንዲመልስ ተደርገዋል። የተጠቃሚነት መብት ሙሉ በሙሉ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች መሆናቸውን በግልጽ ያስቀመጠበት ሁኔታ አለ። ከዛ አልፎም የሌሎች መሰረተ ልማቶች የትምህርት ሊሆን ይችላል፣ የጤና፣ የማልማት ጥያቄ ከዛ በፊት የነበረው እንኳን ልታለማ ሰው በሰውነቱ ተከብሮ በሰላም ወጥቶ በሰላም ለመግባት የተቸገረበት ሁኔታም ስለነበረ ይህንን መልኩ በሚቀርፍና ስር ነቀል ለውጥ በሚያመጣ መልኩ የፍትህ ጥያቄዎችም በሚመልስ መልኩ በአፈጻጸም አንዳንድ ችግሮች ይኖራሉ አይኖሩም ሌላ ጉዳይ ነው። ግን ህገ መንግስቱ at least ይህንን የተጠቃሚነት የፍትሐዊነት ጉዳይ በግልጽ እንዲካተት በአስገዳጅነት አስቀምጦታል። ሌላው ሊነሳ የሚገባው ከዚህ ጋር በተያያዘ የማልማት ጥያቄዎች እነዚህ ሆነው ጠቅለል ባለመልኩ ግን ያው የኢፌዴሪ ህገ መንግስት አገር ከመበታተን ህዝቦቿም ተስፋ ከመቁረጥ ወጥተው እድገትና የጋራ ራዕይ እንዲኖራቸው የበኩሉን አስተዋጽኦና ዋነኛው አስተዋጽኦ አድርጓል ማለት ይቻላል።
አንዳንድ ወገኖች በህገ መንግስቱ ተቃውሞ አለን የሚሉ ማለት ነው። ህገ መንግስቱ ከፋፋይ ነው፣ ህገ መንግስቱ ግጭቶች ለሚታዩ ግጭቶች መንስኤ ነው ይላሉ። እውን ህገ መንግስቱ ከፋፋይና የግጭት ምንጭ ነው ማለት ይቻላል?
ብዙ ጊዜ ይነሳል። ህገ መንግስቱ የብሔር ቅራኔዎችን የፈጠረው ራሱ ህገ መንግስት ነው የሚለው። በመሰረቱ ህገ መንግስት የብሔር ቅራኔዎችን በመፍታት ረገድ ያለውን ሚና በተመለከተ ማንሳት ይቻላል። አንደኛውና ዋነኛው የወልና የግል መብቶች በአጠቃላይ እዛው እንዲካተቱ አድርጓል። አንድ ሰው በሰውነቱ ሊከበሩበት የሚገባ መሰረታዊ መብቶችና ነጻነቶች ከተከበሩበት እንደ ብሔር፣ እንደ ብሔረሰብ፣ እንደ ህዝብም በአጠቃላይ የወል መብቶች የምንላቸውም እንዲሁ እንዲከበሩ ከተደረገበት የግጭት መንስኤ ሳይሆን የግጭት መፍትሄ ነው የሚሆነው። አንደኛው ነገር እሱ ነው። ሁለተኛው የወልና የግል መብቶች ብቻ አስቀምጦ ዝም አላለም። In case ግጭት ሲነሳ የሚፈቱበት አገባቡን በግልጽ አስቀምጦታል ማለት ነው። በህገ መንግስቱ ከአንቀጽ 38፣ 39 እስከ 48 አካባቢ ያሉ ድንጋጌዎች በግልጽ በብሔሮች መካከል ግጭት ከተፈጠረ እንዲሁም በአንድ ብሔር ውስጥ ግጭት ከተፈጠረ አጠቃላይ የድንበር እና የማንነት ጥያቄዎች የሚመለከትን አንዳንድ አለመግባባት ከተፈጠረ መቼ፣ እንዴትና በማን ሊፈታ እንደሚገባ በግልጽ የመፍትሄ ድንጋጌዎችን አካቶ የያዘ ስለሆነ ብዙም ከህገ መንግስቱ ይዘትና ዓላማ አንጻር ስናየው ብዙም ትችቱ እዚህ ግባ የሚባል ትችት እንዳልሆነ ነው። በመሆኑም ህገ መንግስቱ በአጠቃላይ ብዝሃነትን የሚያስተናግድ፣ ግጭቶች ከተፈጠሩ ግጭቶቹ የሚፈታበት መንገድ እና ድንጋጌ የያዘ፣ የወልና የግል መብቶች የሚባሉ እንዲከበሩ በግልጽ ያስቀመጠ ስለሆነ የግጭቶች መፍትሄ ማስቀመጡ ብቻ ሳይሆን የግጭቶቹ መንስኤም ጭምር እንዲወገዱ ያ መሰረታዊ መብቶችና ነጻነቶች በግልጽ እንዲጻፉ ከዓለም አቀፍ እሱ ብቻ አይደለም፣ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶችም እንዲካተቱ ከዛ ህገ መንግስት በግልጽ ከተቀመጠ ውጭ ኢትዮጵያ ያጸደቀቻቸው ዓለም አቀፍ መብቶችና ስምምነቶችም ካሉ እነሱም የአገሪቱ ህግ ሆነው እንዲቀጥሉ በአስገዳጅነት እውቅና ሰጥቶ ያለፈ በመሆኑ ትችቱ እዚህ ጋር የሚባል ነገር አይደለም ለማለት ነው።
በአሁኑ ወቅት ህገ መንግስቱ ስራ አለ ማለት ይቻላል? አሁን ስልጣን ላይ ያለው ቡድን ሲመጣ ለህገ መንግስቱ የነበረው አተያይ እና በኋላስ በህገ መንግስቱ ላይ የፈጠራቸው ጫናዎች ወይም የነበረውን አተያይ ለመተግበር የሄደበት ሂደት እንዴት ይገለጻል?
ህገ መንግስቱ በስራ ላይ አለ ማለት ይቻላል የሚለውን ከማየታችን በፊት አጠቃላይ ስለ ህገ መንግስቱ ሌሎች ትችቶች ማለት አሳታፊ አልነበረም የሚሉ ትችቶችም አሉ።
እነዛ ነገሮች ስናይ የአሳታፊነት ጉዳይ በዋናነት የሚነሳው አንደኛው ከሌላ ብሔር ብዙም አይታይም። ከአማራ አካባቢ የወጡ ሰዎች ብዙ ጊዜ ይህን ጥያቄ ያነሳሉ። ይህንን በተመለከተ ብዙ ጊዜ ሶስት ምክንያቶች አሉ። አንደኛው ህገ መንግስቱ አማራ አልተሳተፈበትም የሚለውን አስተሳሰብ ብዙ ጊዜም ተደጋግሞ ስለሚነሳ ይህንን ሀሳብ የሚያነሱ ሰዎች ሶስት ምክንያቶች አላቸው። አንደኛው የነበረው አህዳዊ ስርዓት በዋናነት ለእኛ ይጠቅመን ነበር። አሁን ግን ፌዴራላዊ ስርዓት መሆኑ ከሌሎች ብሔር ብሔረሰቦችና ህዝቦች እኩል ሆነናል፣ ስለዚህ ብለው ከፌዴራላዊ ስርዓተ መንግስት ጋር ቅራኔ ያላቸውና የአህዳዊ ስርዓት ደጋፊዎች ናቸው። በሁለተኛ ደረጃ ይሄ ህገ መንግስት ሲመጣ የመንግስት የስራ ክፍፍል ብቻ አይደለም ይዞ የመጣው። በህገ መንግስቱ የመስራት፣ ህገ መንግስቱ የማክበርና እንዲከበር የማድረግ ኃላፊነት፣ የህግ ስልጣን ጊዜ ገደብ ያስቀመጠ ነው። ስልጣኑም የነገስታት ወይም የገዢዎች ሳይሆን የህዝብ መሆኑ በግልጽ አስቀምጦ ያለፈ ስለሆነ ከዚህ አስተሳሰብ ጋር የማይጣጣም፣ የዲሞክራሲ አስተሳሰብ የማይዋጥላቸው ብዙ ጊዜ ይሄ ህገ መንግስትና ህገ መንግስትን ተከትሎ የተቋቋመው መንግስት ብዙም የማይመቻቸው፣ በሱ ፈንታ የወታደራዊና የዘውዳዊ አገዛዝን የሚያምኑ፣ የሚከተሉ የሚያነሱት ነው። በሶስተኛ ደረጃውም ማንሳት የሚቻለው የብሔር እኩልነት እና ብዝሃነት እምብዛ የማይዋጥላቸው ሰዎች፣ እነዚህ አጠቃላይ ብዙ ጊዜ ህገ መንግስቱ ሲጸድቅ አልተሳተፍንበትም የሚለውን ምክንያት ተገን ለማድረግ ግን በአስተሳሰባቸው እነዚህ ቀደም ብዬ ያስቀመጥኳቸው ሶስት ምክንያቶች ያላቸው ናቸው። በመሳተፉ ሂደት ካየነው ግን አጠቃላይ የህገ መንግስት ቅቡልነት በሁለት መንገድ ሊረጋገጥ ይቻላል። አንደኛው ህገ መንግስቱ ከማርቀቅ ጀምሮ ያለውን ሂደት ነው፣ እስከ ማጽደቅ ያለው አሳታፊ ማድረግ። በዚህ ረገድ የተለያዩ አገሮች ይህን አይነት approach ይከተላሉ። ከሚከተሉና ከተከተሉ የኢፌዴሪ ህገ መንግስት ሲጸድቅ፣ የኢፌዴሪ ህገ መንግስትን ሲጸድቅ ወደ 19 ሚሊዮን ህዝብ አካባቢ የተሳተፈበት፣ በአማራ ክልልም ካየነው ያኔ ወሎ ክፍለ ሀገር፣ ጎጃም፣ ጎንደር ምናምን ተብለው ተወክለው ብቻ ሳይሆን፣ በወኪሎቻቸው ብቻ ሳይሆን በቀጥታም ወርደው የተሳተፉበት ሁኔታ በአጠቃላይ የ19 ሚሊዮን አካባቢ፣ ሌሎች ሀገሮችም እንዲሁ አሳታፊ በሆነ መልክ ከመጽደቁ በፊት። ሁለተኛው ከጸደቀ በኋላ ያለው የህገ መንግስት ቅቡልነት ስራ፣ ህገ መንግስታዊነት ወይም ደግሞ constitutionalism የምንለውን ከዛ ጋር የተያያዘ በሚሰራ ስራ ብቻ ተቀባይነቱ፣ public legitimacy ው እንዲኖር የሚደረግበት ነው። በዚህ ረገድ አንጋፋውና የዓለማችን አርአያ ነው ተብሎ የሚታመንበት የዩናይትድ ስቴትስ ህገ መንግስት ማንሳት ይቻላል። እድሜውም ከ200 በላይ አድርጓል። መጀመሪያ ሲነሳ ግን እነዚህ አሁን ያሉ 52 ስቴቶች በሙሉ ተወያይተው ያጸደቁት ህገ መንግስት አይደለም ሲጀመር። መጀመሪያ ሶስት ስቴቶች ሀሳቡ አንስተውበት ከዛ ወደ 13 አካባቢ የሚሆኑ፣ 13 የሚሆኑ የአሜሪካ ስቴቶች ናቸው ያጸደቁት።
ስለዚህ ይህንን አፕሮችን መከተል ይቻላል ማለት ነው። ሲጀመር ግን ህገ መንግስቱ ከመጽደቁ በፊት ነው ውይይት የተደረገው። ይሄ ብቻ ሳይሆን ሌላው ሊነሳ የሚችለው ህገ መንግስት በስራ ላይ ያለ የሚለውን አሁን ለጠየቅኝ ጥያቄ የለም የሚል እምነት ነው ያለኝ። ለምንድን ነው የሌለው? የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ናቸው ይላል። ከህገ መንግስቱ ምሰሶዎች አንድ የሆነ እዚህ ጋር በምንድን ነው ሉዓላዊነታቸውን እነዚህ ብሔር ብሔረሰቦችና ህዝቦች የሚገልጹት ብለን ስንነሳ በምርጫ ነው። ምርጫው በተመለከተ አሁን ስልጣን ላይ የወጣው ኃይል ካየነው ህገ መንግስቱ በየ5 ዓመቱ ምርጫ እንዲካሄድ ያዛል። ነገር ግን ምርጫ ሳያካሂድ 5 ዓመት አልፎታል። ኋላ ላይ ጫና ሲበረታበት ከውስጥም ከውጭም ለይስሙላ ምርጫ አድርጌያለሁ ብሎ ያለውን ነገር አለ። ግን ከመጀመሪያው ጀምሮ በህግ ቋንቋ ህገ መንግስቱ 5 ዓመት በየ5 ዓመቱ ምርጫ ይካሄዳል ብሎ በአስገዳጅነት ሲደነግግ 5 ዓመት ምርጫ ሳይካሄድ ያለፈው እንደሆነ ይሄ የመንግስትነቱ ፓወር እዛው ያልቃል። ምርጫ የማካሄድ መብትም የለውም ከዛ በኋላ። እና አንደኛው ይሄ ነው የህገ መንግስቱ የመፍረሱ። ሁለተኛው በክልሎች ምርጫ ሲያካሂዱ ለምሳሌ የትግራይ ክልል ምርጫ አካሂደው በጊዜው ህገ መንግስቱ በሚለውና በሚያዘው መሰረት ለህገ መንግስት ተገዥ ሆነው የትግራይ መንግስትና ህዝብ ምርጫ ሲያካሂድ በምርጫ አሸንፎ የመንግስትነት ስልጣን የያዘ ሰው መንግስት በኃይል እንዲወገድ ነው ያደረጉት። በትግል ኋላ ላይ ወደ ቦታው ቢመለስ። በሁለተኛ ደረጃ ህገ መንግስት የለም የሚለው ህገ መንግስት የፈረሰው የፌዴሬሽን ምክር ቤት ዋነኛው በህገ መንግስት ከተሰጡት ስራዎች አንዱ ዋነኛው በማንነት ጉዳይ ጥያቄ ሲነሳ ውሳኔ መስጠት ነው። የወልቃይት ጉዳይ አስመላሽ ኮሚቴ የራያ ምናምን እየተባለ ከትግራይ ውስጥ ጥያቄ ሲነሳ ነበር፣ ከጎንደር እስከ ዋሽንግተን ዲሲ። አሁን እዚህ ጋር በዋናነት የሚመለከተው የነበረው በህገ መንግስት መሰረት ለትግራይ ብሔራዊ ክልላዊ መንግስት ምክር ቤት ነው ጥያቄ መቅረብ የነበረበት። ጥያቄ ጠያቂውም ከራያ ወይም ከወልቃይት አልነበረም ከመጀመሪያው። መሆን የሌለበት ግን ጥያቄ ጠያቂው በወረዳ ለምሳሌ በወልቃይት አካባቢ ወረዳ ያለው ጥያቄ ሲያነሳ ከወረዳው 2/3ኛው የወረዳው ምክር ቤት መጀመሪያ ነው ውሳኔ መስጠት ያለበት። ከዛ በኋላ ነው ወደ ክልል ምክር ቤት መምጣት ያለበት ጥያቄ ቢኖራቸው ወይም ደግሞ ከአማራ ድንበር ጋር የኛ ነው ብለው ሲጠይቁም ስለነበረ ይህንን የማንነት ጥያቄ በክልሎች መካከል የሚነሳ ጥያቄ ስለሆነ መቅረብ የነበረበት ከመጀመሪያው የክልሎች መካከል ጥያቄም ስለሆነ ወደ House of Federation ወይም ደግሞ የፌዴሬሽን ምክር ቤት መቅረብ ነበረበት። ግን የሆነው ይሄ አይደለም። የፌዴሬሽን ምክር ቤት ከመጀመሪያው አፈጉባኤዋ ከስራ ከማሰናበት ጀምሮ አጠቃላይ የፌዴሬሽን ምክር ቤት በህገ መንግስቱ የሰጠውን የማንነት ጥያቄ ሲነሳ፣ ግጭት ሲነሳ የመፍታት ህገ መንግስታዊ ዋነኛው ስራውም ተቀምጦ ለህገ መንግስት የማያውቀው በህገ መንግስትም እንዲቋቋም የህግ ድጋፍ ለሌለው የድንበርና የማንነት ኮሚሽን ተብሎ ሌላው ከዛ ውጭ የተቋቋመ ነው የተሰጠው። በሶስተኛው ደረጃው ህገ መንግስቱ ፈርሷል የምልበት ምክንያት የትግራይ ክልል በጀት ሲከለከል ነው። በበጀት ቀመሩ የፌዴሬሽን ምክር ቤት በዋናነት ይሄም ስራ የመስራት ኃላፊነት አለበት። ትግራይም የዛኔ የኢትዮጵያ አንድ በህገ መንግስቱ እውቅና የተሰጣት አንድ ብሔራዊ ክልላዊ መንግስት ነው የነበረችው። በጀት የመከልከል ስልጣን የ House of Federation ስልጣንም አልነበረም፣ የህዝብ ተወካዮች ምክር ቤት ስልጣንም አልነበረም። በአጠቃላይ የፌዴራል መንግስት ስልጣን አይደለም። ፌዴራል መንግስት ሲያሰኘው በጀት የሚሰጥበት፣ ሲያሰኘው ሲቀር ደግሞ የሚከለከልበት ህገ መንግስታዊ መሰረት የለውም። So ህገ መንግስቱ የፈረሰው ያኔ ነው። በአራተኛ ደረጃ ህገ መንግስቱ የፈረሰው የትግራይ ህዝብ ያለ ውክልና ሲቀር ነው። አሁን ኢትዮጵያ ውስጥ የትግራይ ህዝብ እንደ ህዝብ አንዳች ውክልና የለውም። ስለዚህ የፌዴራሉ መንግስት፣ የኢትዮጵያ መንግስት ማለት ነው፣ በትግራይ ላይ የሚወስነው ውሳኔ ማናቸውም ውሳኔ በፌዴሬሽን ምክር ቤትም ይሁን ከፌዴሬሽን ምክር ቤት ውጭ ባለው የህዝብ ተወካዮች ምክር ቤትም ወይም ደግሞ በሚኒስትሮች፣ በካቢኔ ሚኒስትሮችም፣ በአጠቃላይ በፌዴራል መንግስቱ የሚሰጠው ውሳኔ፣ ምክንያቱም ከፌዴራል ሚኒስትሮችም ሁሉም እንዳለ ከፌዴራል position በሙሉ በማንነቱ ተለይቶ ከስልጣን እንዲወገድ ስለተደረገ በዛው ላይ በትግራይ ላይ ሊወስኑበት የሚችል ህገ መንግስታዊ ምክንያት የላቸውም ማለት ነው። በአራተኛው ደረጃው ህገ መንግስት ፈርሷል የምልበት ምክንያት፣ በአምስተኛው ደረጃ ማለቴ ነው፣ የትግራይ ግዛትና ህዝብ በውጭ ኃይሎች ሲወረርለት ነው። ያኔ ነው ያከተመው። ምክንያቱም የኢትዮጵያ መንግስት፣ የፌዴራል መንግስት እንደ መንግስት አንዱና ዋነኛውን ስራ የኢትዮጵያ ግዛት፣ የኢትዮጵያ ሉዓላዊነት ከውጭ ወራሪዎችን መጠበቅ ነው። በተግባር የታየው ግን እንኳን ሊጠብቅን ቀርቶ የፈርማጆና የኢሳያስ መንግስታትን ጠርተው በትግራይ ህዝብ ላይ ጄኖሳይድ እስከ ማወጅ የግዛት ክልሏ እንዲደፈር፣ ህዝቦቿ እንዲጨፈጨፉ አድርገዋል። ስለዚህ ህገ መንግስት ያንን ነው የጣሰው። በስድስተኛ ደረጃ ህገ መንግስት ፈርሷል የምልበት የትግራይ ህዝብ እንደ ህዝብ ጄኖሳይድ ሲፈጸምበት፣ crime against humanity፣ war crime፣ ethnic cleansing፣ እነዚሁ አራቱም ዓለም አቀፍ ወንጀሎች ተብለው ኢትዮጵያ የፈረመችውና በዓለም አቀፍ እውቅና የተሰጣቸው ዓለም አቀፍ ወንጀሎች አንዳችም ሳያስቀር የትግራይ ህዝብ ላይ ሲፈጽም ያኔ ህገ መንግስት ፈርሷል። በሰባተኛ ደረጃ የትግራይ ግዛት ለተስፋፊዎች አሳልፎ ሲሰጥ ነው። ቀደም ብዬ እንዳልኩት ኃላፊነቱ የሚመለከተው በዋነኛነት ለፌዴሬሽን ምክር ቤት ነው። ነገር ግን ከፌዴሬሽን ምክር ቤት ፍቃድ ውጭ በጦርነት ነው የትግራይ ሉዓላዊ ግዛት እንዲደፈር የተደረገው። ምናልባት ስለ ሉዓላዊነት ሲነሳ በሀገር ጉዳይ እንጂ በክልሎች መካከል ሉዓላዊነት የለም የሚሉ ኃይሎችም አሉ። ይሄ ሉዓላዊነት በሁለት ይከፈላል። አንደኛው አገራዊ ሉዓላዊነት ነው፣ የውጭ ሉዓላዊነት ነው። ሁለተኛው ደግሞ የውስጥ ሉዓላዊነት ነው። ስቴቶች በፌዴራሊዝም ስርዓተ መንግስት ውስጣዊ ሉዓላዊነት አላቸው። የትግራይ ክልል እንደ ክልል አንዱ ሉዓላዊ መንግስት ነው። ስለዚህ 1 ስኩዌር ኢንችም ቢሆን በሌላ ክልልም ይሁን መንግስት ሉዓላዊ ግዛቱ እንዲቀማ ሊደረግ አይችልም በህገ መንግስት አንጻር። ይሄ ብቻ አይደለም፣ እንዲወሩ ያበረታታል። ከነሱ ጋር ሆኖ የትግራይ ሉዓላዊ ግዛትን ለመቅማት፣ ለመያዝ ወታደሮቹ እስከ ማሰማራት ድረስ እና ለተስፋፊዎች ከለላ እስከ መሆን ድረስ የደረሰበት ዕለት ነው። ስምንተኛው የትግራይ ህዝብ በረሃብና በበሽታ እንደ ቅጠል እንዲረግፍ siege በማድረግ ያኔ ህገ መንግስት ፈርሷል። በዓለማችን በዘመናዊ ታሪክ ዓለም በርዝመቱ ትልቅ ነው። ምናልባት እንደ siege እንዳሁኑ በጊዜው እና በአይነቱ የትግራይን ያህል ባይሆንም ቀደም ብሎ ቱርክ በአርሜኒያ ላይ የፈጸመችው እንደ አብነት ሊሆን ይችላል። ነገር ግን ዞሮ ዞሮ የራሱን ዜጋ በረሃብና በበሽታ እንዲያልቅ ያደረገበት፣ ብቻውም ሳይሆን ከኢሳያስ ጋር ሆኖ 360 ዲግሪ አስገብቶ። ዘጠነኛው ህገ መንግስት ፈርሷል የሚለው የትግራይ ብቻ አይደለም፣ የኦሮሞ፣ የሶማል፣ ከደቡብ ህዝቦችም የተለያዩ ጠቅለል ባለመልኩ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ትግራይን ጨምሮ በታንክ፣ በድሮንና በመድፍ ዜጎቹ፣ የገዛ አገር ዜጎቹ እንደ ቅጠል እንዲረግፉ ማድረጉ ያኔ ህገ መንግስቱ ፈርሷል የሚለው እምነት ነው ያለኝ። በመሆኑም ስልጣን ላይ ያለ ቡድን ህገ መንግስቱ የተቀበለው በዚህ መልክ ነው ማለት ይቻላል።
አገሪቱ አሁን ከገባችበት ቀውስ ህገ መንግስቱ ያስቀመጣቸው የመፍትሄ ሀሳቦች ተግባር ላይ ቢውሉ አገሪቱ ልትድን የምትችልበት እድል አለ ማለት ይቻላል?
አይመስለኝም። ሀገሪቱ ያጋረጣት ችግር ህገ መንግስት ባስቀመጣቸው የመፍትሄ ሀሳቦች ብቻ የሚፈቱ ናቸው የሚል እምነት የለኝም። ምናልባት ህገ መንግስቱ ካስቀመጣቸው እንደነ ሪፈረንደም ያሉ ድንጋጌዎች አንዱ የመፍትሄ አካል ሊሆን ይችላል። ሙሉ በሙሉ ህገ መንግስቱ ብቻ ተከትለን የአገሪቱ አሁን ያለችበት ውስብስብ ችግሮች ልንፈታበት የምንችልበት እድል ግን በጣም እየጠበበ እየጠበበ መጥቷል። በመሆኑም ምክንያቱ አንደኛውና ዋነኛው ነገር ዜጎች በፌዴራል መንግስት ላይ እምነት አጥተዋል በሰራው ግፍ። ሁለተኛው ስለዚህ ያው አንድ ህዝብ እንደ ህዝብ በፌዴራል መንግስቱ እምነት አጥቷል ማለት ምን ማለት ነው? ራሱን የመከላከል እና የራሱን እድል በራሱ የመወሰን መብቱ ሊጠቀም ይገደዳል ማለት ነው። በሁለተኛ ደረጃው አሁን ካለው የፌዴራል ስርዓተ መንግስት የተሻለ አማራጭ ምናልባትም ኮንፌዴሬሽን እና የምስረታ ሀገረ መንግስት አማራጭ ያ አስተሳሰብ ያላቸው ኤሊቶችም በብዛት እንደ አሸን እንዲፈልቁ ምክንያት ሆኗል። በመሆኑም ህገ መንግስቱ ካስቀመጣቸው መርሆችና የመፍትሄ ድንጋጌዎች በተጨማሪ ሌሎች የመፍትሄ ሀሳቦች፣ extra constitutional remedies ሊታከሉበት ካልተቻለ ቀደም ብዬ እንደገለጽኩትም ህገ መንግስቱ በራሱ ጊዜ የፌዴራል መንግስቱ ሙሉ በሙሉ ሊባል በሚችል መልኩ አፍርሶ ስለጨረሰው ሌላ extra constitutional remedy ታክሎበት ካልሆነ በስተቀር ህገ መንግስት በሚለው የመፍትሄ ሀሳብ ብቻ አገሪቷ ልትቀጥል ትችላለች የሚለውን ሀሳብ እምነት የለኝም።
በመጨረሻ ሊያስተላልፉት የሚፈልጉት መልእክት ካለ እድል ልስጦት።
አመሰግናለሁ። ብዙ የምለው ነገር የለኝም።
አድማጭ ተመልካቾቻችን፣ ከህገ መንግስትና የህግ ምሁሩ አቶ ኪዱ ነጋሽ ጋር የነበረን ቆይታ ይህንን ይመስላል። ከቀሪ የድምፅ ወያነ ዝግጅቶች ጋር መልካም ቆይታ እንመኛለን። ሰላም ጤና ይስጥልን።